በዓል ብያችኋለሁኝ። እንኳን አደረሳችሁ። ኢትዮ እንግዲህ በርታ።
እሺ፣ አይ just እኔ ለማወቅ ነው። አንዳንዴ ለብቻዬ ስለማነብ ነው። ከዛ አንጻር ነው እንጂ ሙስሊሞች ጋር ብዙም አልገባም። ሲጀመር ጥያቄምም የለኝም። በዛ ነው። አመሰግናለሁ። እሺ።
እንትን አድርግ እሺ ወንድም አለም፣ ሁሌም ስታነብ ትርጉም እንዳልኩ ቅድም በቃ እኛን ኦርቶዶክሳውያን የራሳችን ትርጉም የሐዋርያት ስራ ምዕራፍ 8 ላይ ትዝ ይል እንደሆነ የጃንደረባው ሲያነብ ፊልጶስ መጣና የምታነበውን ታስተውላለህን ሲለው ምንድን ነው ያለው? አስተማሪ ሳይኖር ተርጓሚ ሳይኖር እንዴት እረዳለሁ አይደል ያለው? ምክንያቱም የራሱን መረዳት ሲያስቀምጥ ስህተት ነበር የተረዳው። የእሱ በመሰለው ተረጎመው ጃንደረባው። ትንቢተ ኢሳያስ ስላለው መጽሐፍ እያነበበ በራሱ ትርጉም ተረጎመው። ከዛ ግን ሐዋርያው ፊልጶስ ሲፈታለት ግን ፈጽሞ የሰውየው ትርጉም ትክክል አልነበረም። ይኸው ስለዚህ እኛ የምንተረጉመው ሐዋርያት እንዴት ተረዱት፣ ኋላ ደግሞ የሐዋርያት ተማሪዎች፣ ኋላ ደግሞ አባቶቻችን፣ ይሄ ቅብብሎች ስላለ ማለት ነው።
አዎ፣ ግን የሆነ ቦታ አይቼ ነው። ምክንያቱም ክርስቶስ እውነት ነው ፍጹም ሰው ሆኗል ብለን እናምናለን። ልክ እኛን መስሎ ነው የመጣው እና ያነበብኩት ምንድን ነው?
ከምን ላይ? እሱ እኮ ነው አሁን።
Early Fathers church ኦች።
ከምን ላይ ነው ያነበብከው? እኮ ምን እኮ ኦንላይንስ ምን በጣም በጣም ብዙ misleading የሆኑ ነገሮች ስላሉ document ኡን በደንብ አድርገህ ማን ነው ጸሐፊው፣ የታወቀ ነው ወይ፣ የተመሰከረለት ነው ወይ? ምክንያቱም በጣም ጥንቃቄ ማድረግ አለብህ በምታነባቸው ነገሮች። Anyways ለአሁን ግን ምን ታደርጋለህ መሰለህ፣ ትርጓሜዎቹን ተጠቀም፣ ሌሎቹንም እጨምርልሃለሁ የመልእክታቱንም። ኢትዮጵያን ያለው
ላይ ቦታዬ ይቅር ግን።
ይቅር ይቅር። እሺ፣ አይ እንትን ለማለት ፈልጌ sorry።
አይ ኢትዮጵያ አይደለሁም።
ጥሩ። አሁን ይሄ ቆንጆ መጽሐፍ ነው። ይኸውልህ ይሄ የቅዱስ ጳውሎስ መልእክታት ትርጓሜ ነው እና እስከነ ማብራሪያው ማለት ነው ከሮሜ እስከ ገላትያ ያለው አየው። ሰው ይሄንን መጽሐፍ ኢትዮጵያ ያሉ ሰዎች ካሉ ገዝተህ አስልክ። በጣም ቆንጆ መጽሐፍ በጣም፣ ምክንያቱም እያንዳንዱን እንዴት አድርገህ እንደምተረጉም እንደምታነብ ይረዳሃል። ይሄ ማለት ነው። ይሄ ከሮሜ እስከ ገላትያ ነው። ከገላትያ ደግሞ እስከ ይኸውልህ ሁለተኛው ደግሞ ይኸው ይሄ ደግሞ የሐዋርያ ቅዱስ ጳውሎስ መልእክታት ናቸው። ከኤፌሶን እስከ ዕብራውያን ደግሞ ያለው ነው ይሄ። እና በጣም በጣም ቆንጆ ነው። በጣም በጣም ነው የሚያብራ። በቃ በጣም ይረዳሃል።
የመጀመሪያውን አሳየኝ screenshot።
ጸሐፊው አንድ ናቸው። By the way ጸሐፊው አንድ ሰው ናቸው። የመጀመሪያ ይሆንና መጋቢ ሐዲስ ስቡሕ አዳምጠ ይባላሉ። አነሳ።
አንስቼዋለሁ። አማዞን ላይ መግዛት አይቻልም?
I don't think አማዞን ላይ ያለ እኔ እንጃ አላውቅም። አንዳንድ አረብ ሀገሮች እንዳለ አውቃለሁ። ይሄ ደግሞ ሁለተኛው ነው። የእሳቸው ራሳቸው መጽሐፍ ነው። የዮሐንስ ወንጌል ትርጓሜም አላቸው። ግን ዮሐንስ ወንጌልን already እንትን ስላልኩት ግን በመጽሐፍ ፈልጋለሁ ካልክ ግን ይኸውልህ ይህም በጣም በጣም አሪፍ መጽሐፍ ነው። ይሄ ደግሞ ዮሐንስ ወንጌል ነው ጠቅላላ ሙሉን ከምዕራፍ 1 እስከ መጨረሻ ያለው ማለት ነው። በተለይ ብዙ ጊዜ ሙስሊሞች የሚያወሹበት ክፍል ማለት ነው ብዙ ጊዜ እና ይሄንን በደንብ በቤተክርስቲያን እንዴት በአባቶች ትምህርትም ጭምር ያስቀምጡላል። እና ይኸውልህ እዚህ ጋር ለምሳሌ ኢየሱስ ክርስቶስ ከኔ ይበልጣል ሲል ምን ማለት ነው? አውዳዊ ፍቹ እንዴት ነው? እንደሰማው እፈርዳለሁ ሲል ምን ማለቱ ነው? እዚህ ጋር ትርጉም ይሄ ማለት የዮሐንስ ትርጉም በደንብ አድርገው በዚህ መልክ አስቀምጠውታል። ይሄ ማለት ግን ዞሮ ዞሮ ይሄ ማለት ነው። እሳቸው በመጽሐፍ መልክ ግዕዙን በአማርኛውን ግዕዙን ወደ አማርኛ ተርጉመውት ነው። ይሄኛው ግዕዙም አማርኛውም አለው። ገባ? ይሄ ግዕዙም አማርኛውም አለው። ይሄ ለምሳሌ ይሄን ብከፍትልህ ይኸውልህ የዮሐንስ ወንጌል ይልና ይኸው የዮሐንስ ወንጌል ያየው ብስራተ አብ ትሩፍ ረድእ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእ ኢየሱስ ክርስቶስ ይላል። ያው ሰው ከዛ ነው የሚተረጉመው ማለት ነው። ግዕዙ ያወጣል፣ ከዛ ይተረጉሟል። እዚህ መጽሐፍ ላይ ግን እሳቸው ምን አደረጉ ማለት ነው? በአማርኛ ግዕዙን እየለቀሙ እየለቀሙ በአማርኛ ያደረጉልን ማለት ነው።
ዞሮ ዞሮ ይህንን ማየት ትችላለህ። ሙስሊሞች ሲዋሹ፣ በራሳቸው ትርጉም እየተረጎሙ ሲዋሹ፣ ይኸው መጽሐፍ ትርጉም አለ፣ አንተ የቤተክርስቲያን ትርጉም አለ፣ የአባቶች መጽሐፍ አለ ትርጉም፣ እሱን እየገባ ይሄ የቤተክርስቲያን ያረዳድ ይሄ ነው፣ የቤተክርስቲያን የአባቶች ትርጉም ትርጓሜ ይሄ ነው። ልክ በእነሱ ተፍሲር እንደሚባለው ማለት ነው። በእነሱ ተፍሲር ይባላል አይደል? በቃ ሰው
መጽሐፈ ቀለሜንጦስስ የት ነው የምናገኘው?
አለ ለዚህ ላይ እዚህ አለ ቀለሜንጦስ እዚህ አለ። Think እዚህ አላስቀመጥኩም ብለህ ነው ቀለሜንጦስን። ቀለሜንጦስ አምደ ሃይማኖት፣ መጽሐፍ ቅዱስ ጥቅስ ማውጫ፣ ኪዳናት፣ የቁርአን ግጭቶች፣ አክሲማሮስ፣ ቀለሜንጦስ አላስቀመጥኩም እንዴ? እስቲ ቆይ አስቀምጣለሁ። በቃ።
ስለዚህ እንደ ቤተ ክርስቲያን እንደ ሌላ ወንጌላት ምዕራፍ ጠቅሰን እንደ ማስረጃ መጠቀም እንችላለን ማለት ነው። ማለት ባለፈውም ከቃል ጋር ሳወራ ነበር። መጽሐፈ ቀለሜንጦስ ላይ እንደ ማስረጃ መጥቀስ እንችላለን።
አዎ፣ ከቀኖና ቤተክርስቲያን ውስጥ፣ ከቀኖና መጽሐፍት ውስጥ አንደኛው እሱ ነው። ስለዚህ እንደ ማስረጃ እንጠቀምበታለን።
Okay። አዎ፣ ባለፈውም ከቃል ጋር ስጠይቅ ቃል ካስታወስክ፣ ትዝ ካለ፣ በብዛት ለምንድን ነው ማለት በቤተ ክርስቲያን ስለ ክርስቶስ አምላክነት በደንብ ይናገራል እና እንደ ማስረጃ ሲጠቅሱት ስለማላይ ነው እና ትንሽ
አዎ፣ አይ መጀመሪያ መጽሐፍ ቅዱሱ እጃችን ያለ መጽሐፍ ቅዱሱ መቼ በቅጡ በደንብ ተረዱት ወገኖቻችን። ስለዚህ እስቲ መጽሐፍ ቅዱስ ላይ ያለውን ብዙ እዛ ላይ ስለሚዋሽና ስለሚቀጠፍ መጀመሪያ እሱን እናስተካክል ብለን ነው እንጂ እሱም አሉ፣ ብዙ refer የምናደርጋቸው አሉ።
Okay።
መልካም፣ እሺ ወንድም አለ።
መልካም ጊዜ ይሆንላችሁ።
አሜን አሜን፣ ለሁላችንም። በቃ እኔን አሸኙኝም ብሩኬ ቃል ሌሊት ሆነ እኮ እኔ ጋር ሊነጋ ነው።
ቃለ ሕይወት ያሰማልን መዝሙር።
አሜን አሜን አሜን። ሀሳብ ካላችሁ ስጡና አዳምጬ ልውጣ። Maybe የረሳውን ነገር ካለ እኔም መማር ያለብኝ ነገር ካለ።
አረ ምንም የለም ዲያቆን፣ ቃለ ሕይወት ያሰማልን። ያው አንደምታውን ተከፍቶ ስለሆነ የተማርነው ግልጽ ነው ለሁላችንም። ግን ያው ወንድማችን ያለው ማርያምን ሰድቧታል መሐመድ ምናምን ያለው፣ ያው መሐመድ መርያምን ስለሆነ የተሳደበው እኛ እሱ ብዙም አይገደንም። ምክንያቱም መሐመድ መርያም ብሎ ሲያወራ ቁርአን ውስጥ ስላለችው መርያም እንጂ መጽሐፍ ቅዱስ ውስጥ ስላለችው ስለ እናታችን ቅድስት ድንግል ማርያም ስላልሆነ ብዙ አይገደንም። ነገር ግን ምን ብሏል? በጀነት ሚስቴ ናት መርያም ቢንት ኢምራን የኢሳ አልመሲህ እናት በጀነት ሚስቴ ነች ብሎ መሐመድ ተናግሯል። ይሄ እንግዲህ ሙስሊሞች ለመሐመድ ካላቸው ፍቅር የተነሳ ማሻላ ይበሉ፣ እኛ ብዙም አይጨንቀንም። ግን እቺ መርያም የተባለችው በመጽሐፍ ቅዱስ ያለችው ድንግል ማርያም ስላልሆነች፣ ምክንያቱም እቺ ራሷን ለማጥፋት የተመኘች በዘንባባ ስር ሄዳ ምጥ ይዟት ዘንባባ ስር ሄዳ የወለደች፣ አድራሿ መድረሻ የማይታወቅ፣ አሮን የሚባል ወንድም ያላት፣ ኢምራን የሚባል አባት ያላት፣ ከየት እንደሆነ እንኳን የዘር ግንዷ የማትታወቅ ሴት ስለሆነች ስለዚህ ሴት እኛ ግድ አይሰጠንም። ሚስቴ ናት ስላለ ብዙም አይደንቀንም። መጽሐፍ ቅዱስ ስለ ድንግል ማርያም በደንብ በግልጽ ስለሚነግረን፣ እንዲሁም ቤተ ክርስቲያን ስለ ድንግል ማርያም ያላትን ቦታ በደንብ ገልጣ ስላስተማረችን ይሄ ብዙም እንትን bother አያደርገንም። ለሙስሊሞች ግን ያው ይመቻቸው። መሐመድ ብዙ ነገሩ ማሰቢያው እዛ ጋር ከወገቡ በታች ስለሆነ ከዚህም በላይ ብዙ ኢሳም መጥቶ እኮ ሚስት አግብቶ፣ አራት ሚስት አግብቶ ልጅ ወልዶ ይሞታል ብሏል። እስልምና ብዙ የጠለቀ ቁርኝት ስለሆነ ያለው ከእንደዚህ አይነት አስተምሮ ጋር ብዙ ጆሮ ባንሰጥ ብዬ ነው። ይህችን ለመጨመር ነው። ዲያቆን ቃለ ሕይወት ያሰማልን።
እሺ።
ቃለ ሕይወት ያሰማልን። ዲያቆን ብሩኬ እናመሰግናለን።
ዲያቆን ብሩኬ በዲያቆን ነው እንዴ? ዲያቆን ብሩክ።
እርሶን ነው እንዴ? እኔ አንድ ዱርዬ ደግሞ።
አይ ዲያቆን።
እኔ ኮችን 15 ቀን ብጠፋ ስንት ለውጥ መጥቷል ማለት ነው። ቆይ አይ መልካም እሺ፣ በቃ ቀጥሉ። በጣም አመሰግናለሁ። ያው እመጣለሁ እንግዲህ አሁን ሱባኤውም ስላለቀ።
አንዴ አንድ ይቅርታ መዝሙር ዲያቆን ማለት ይቅርታ በጣም
ችግር የለውም።
ካወቁኝ ምናልባት ከዚህ በፊት ብዙ ጊዜ ይቅርታ ጠይቄያለሁ። እርሱን ግን በውስጥ ላናግሮት ፈልጌ ነበረ። Message ኦትን አንዴ ክፍት ቢያደርጉልኝ።
ማን አላወቅኩም። ይቅርታ ወንድም አለ ደግሞ የት ተገናኝተን ምን ታደርገኛለህ ብለን ለምን ይቅርታ ትጠይቀኛለህ?
ብዙ ጊዜ comment ላይ ይቅርታ ጠይቄዎት ነበረ።
ለምን በምን ተገናኝተን?
ቤቶትን መጥቼ ብዙ ጊዜ ትዕግስት ቲም ወረቃና ስዊት ጋር ምናልባት ካወቁ።
እኔ ብዙ ሰው ስለማወራ ረስቻለሁ። የሚገርምህ አስቀይሜ ነበር። አሳዘንኩ እንዴ? በደልኩህ?
አይ አይደለም፣ ልክ ነው እርሱ ብዙ ነገር እኔ ትንሽ ብቻ እሺ። ለማንኛውም እርሱ በውስጥ ልኝና በውስጥ ብናወራ ደስ ይለኛል።
እሺ እሺ ኪንጊ፣ እሺ። ድምጽ ግን አዲስ አልሆነብኝም። አይሆን ስታወራ ትዝ እያልከኝ መጣ። Okay, I think አስታወስኩ። Okay። አንተ ነህ እንዴ? እንዴት ነህ?
Follow አድርጌያለሁ፣ ይቅርታ አድርጌዎታለሁ፣ አድርጌያለሁ እያልኩኝ እኮ ተቸገርኩ። አድርጌዎታለሁ ዲያቆን።
አንቱ አይደለሁም እኔ፣ ችግር የለውም ወንድምክ ነኝ። አስቀይሜ ብዬ ደንግጬ ነው።
ባለፈውም ወልደውኛል፣ እርሱ ወልደውኛል እኔን።
ወልደውኛል።
አዎ መዝሙረ ለእኔ አባቴ ኖት።
የት ነው ኧረ አንተ ሚስጥር ልታወጣ ነው።
ለእኔ አባቴ ኖት።
ሚስቴ እንዳሰማክ ችግር የለውም። ገና 6 ወር ያልሞላኝን ልጅ ያለኝ ልበል እንዴ? ችግር የለውም።
ለእኔ አባቴ ኖት።
እሺ ተረድቻለሁ። ችግር የለውም።
ያሬዶ በቃ ይቀስሱና ይፍቱን።
አንደኛውን ይሻላል። አይ ጥሩ። እሺ ወንድሜ ትዝ አለኝ፣ በጣም ትዝ አልከኝ። አሁን እንኳን እግዚአብሔር ረዳ። ለማንኛውም አሁን አስታወስኩ። ብቻ እንኳን እግዚአብሔር ረዳ። ወደ ልብ ተመለስክ። እንደዛ ነው አይደል? I guess ከሌላውም በውስጥ እናወራለን። አይዞህ አይዞህ፣ እግዚአብሔር ይረዳል። እሺ ወንድሜ፣ እኔ ደግሞ ታናሽ ወንድም አባት አልሆንም። ታናሽ ወንድሜ አግዝሃለሁ።
አባቴ ኖት፣ አባቴ ኖት።
እኔም ችግር አንተ እንደዛ፣ እኔ ግን ታላቅ ወንድሜ እጠራሃለሁ። So ምንድነው የምናደርገው መሰለህ? በርታ። ትልቁ ነገር ዋናው ወደ ልብህ፣ ወደ ቀልብህ፣ ወደ ራስ መመለስክ ነው እና በዚህ ሰዓት ደግሞ ቶሎ ብለህ ብልጥ ሆነህ በደንብ ተምረህ ከእግዚአብሔር ጋር በርከክ ብለህ ደግሞ ጸሎት እያደረግ ደግሞ እግዚአብሔር ቢፈቅድ ደግሞ ለትልቁ ክብር እንድደርስ ሁላችንም እናግዝሃለን። በጣም ግን ደስ ብሎኛል በዚህ መልኩ ስላገኘሁህ እና አሁን ነው ትዝ ያልከኝ። እንኳን እግዚአብሔር ረዳ። ለማንኛውም
አመሰግናለሁ ዲያቆን።
Follow አድርጌያለሁ።
አሁን ላይ እኔም አድርጌዎታለሁ ዲያቆን፣ እኔም አድርጌዎታለሁ። የንስሐ አባትም እያናገርኩ ነው አሁን ላይ።
ቆይ ሚስጥር አታውጣ እዚህ አንተ አሁን ዝም ብለህ በሆድ እናንተ እናውራለን።
እሺ ዲያቆን።
በላይ ዞ በርታ። እሺ በደንብ በርታ። እናወራለን በውስጥ ደግሞ ብዙ ሚዲያ ላይ ወጥተህ ምንም እንዳታወራ እቅድህን፣ ሀሳብህን። እሺ በጣም ሰይጣን ክፉ ነው፣ ብዙ መሰናክል ያመጣብሃል እና በተቻለ መጠን በልብህ የምትይዘው አንተና እግዚአብሔር የምታውቁት አንተና እግዚአብሔር የምትመካከሩት የራስ ነገር ሊኖር ይገባል እና አይዞ እኔ ታናሽም ታላቅም ወንድም በለኝ ብቻ እህት እንዳታረገኝ ወንድም በለኝ አባቴ በለኝ ችግር የለብኝም። ዋናው ግን አግዝሃለሁ እግዚአብሔር እንደረዳኝ። እሺ።
እሺ፣ አመሰግናለሁ።
እሺ በርታ፣ እግዚአብሔር ከአንተ ጋር ይሁን። እሺ፣ ተመስገን። እንኳን ይሄን አሰማኝ። ትልቅ ነገር ነው የሰማሁት። እሺ እናንተ አታውቁም እኔ እና እሱ የት እንደተገናኘን በምን ሁኔታ ውስጥ ሆኖ ሲያናግረኝ እንደነበረ ቲክቶክ ላይ እና ዛሬ ደግሞ ሌላ ሰው ሆኖ ነው። እግዚአብሔር መቼም ይገርማል። ተመስገን።
ቃለ ሕይወት ያሰማልን።
ያሬዶ፣ የሱባኤ ውጤት ይኸው እንደዚህ መልካም ነገር ያሰማል የሚለውን በዛው እያያዝከው ብዬ ነው።
የእመቤታችን ቅድስት ድንግል ማርያም ትንሣኤዋ በ14 ወይንስ በ16? ይህ አስተምሮ ዲማ ቅዱስ ጊዮርጊስ ቤተ ጉባኤ ገብተው ለተማሩት አዲስ እንደማይሆን የታወቀ ነው። ነገር ግን ለአንዳንድ መምህራን አዲስ ነገር ሊሆን ይችላል።
እኛም ባወቅነውና በተረዳነው የእመቤታችን ቅድስት ድንግል ማርያም ትንሣኤዋም ሆነ ዕርገቷ በ14 እንደሆነ እንናገራለን። ለዚህውም ሐዋርያት ሱባኤያቸውን በ14 ጨርሰው እግዚአብሔር አምላካችን ፈቃዱ ሆኖ በ49 ዓመተ ምህረት በዕለተ እሁድ በነሐሴ 14 አግኝተው እንደቀበሯት እናም ሳትውል ሳታድር ዕለቱን እንደተነሳችና እንዳረገች እናስተምራለን። ለዚሁም ደግሞ ትንሣኤዋ በሳልስት ነው ለሚሉት ደግሞ የእሁድ ሳልስቱ ማክሰኞ ነው። ማክሰኞ ተነሳች ልንል ነው ማለት ነው። ማክሰኞ ተነሳች ካልን የአቡሻህር መምህራን ዕለቱን ከሰኞ እስከ ቅዳሜ ያለውን ገድፈው ወይንም ጠፊ እንደሚጠፋ ነግረውን የምትቀረው ዕለተ እሁድ ብቻ እንደሆነች ያስተምራሉ። ስለዚህ በማክሰኞ ተነሳች ካልን ትንሣኤዋ እንደነ አልዓዛርና እንደ ሌሎቹ ሙታን ድጋሜ ትንሣኤ ያሸዋል ወደ ማለት ይወስድብናል። አማናዊ ትንሣኤ፣ የማያዳግም ትንሣኤ የምንነሳው በዕለተ እሁድ እንደሆነ ብዙ ሊቃውንት ያስረዳሉ፣ ያስተምራሉ። ታዲያ ዕርገቷ በ14 ነው ብለን ካስተማርና ከተናገርን ለምን በ16 እናከብራለን የሚል ጥያቄ ከተነሳ ምስጢሩ ቶማስ በወቅቱ እንዳልነበረ መጻሕፍት ይናገራሉ፣ መምህራን ያስተምራሉ። ስታርግ አግኝቷት ለሐዋርያት ሰበኗን ሰጥቷቸው እነሱም አምነው ለቶማስ የተገለጠች ለእኛም እንድትገለጥልን ብለው ድጋሜ ሱባኤ ይዘው በ50 ዓመተ ምህረት ሱባኤያቸውን ተቀብሎ እግዚአብሔር አምላካችን እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኤ ካህን፣ ሌሎችንም እንዲሁ አድርጎ ራሱ ቀድሶ ያቆረበበት እያዩአትም ያረገችበት ስለሆነ ይህንን ለማስታወስ በ16 እናከብራለን። እንዲሁም ደግሞ ከመ ትንሣኤ ወልዳ የሚል ሲገኝ የለምን ቢሉ ዕለቱን እሁድ መሆኑን ሲያይ ነው ብለው ሊቃውንተ ቤተ ክርስቲያን ያስረዳሉ። ለበለጠ ሊቀ ሊቃውንት ስምዐኮነ መልአክ ሕይወተ ማርያም ድንግል በጻፉት ጽሑፍ ላይ በመጨረሻው ገጽ ላይ ታነቡት ብዙ ምስጢር ታገኙበታላችሁ።